ሰላም ሰላም፣ እንደምናችሁ ውድ የተቸገሩትን ዩቱብ ተከታታይ ወንድሞቼ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉም ነገር ሰላም ነው። እናንተ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር አምላክ ሀገራችንን ዳሯን እሳት መሀሏን ገነት ያድርግልን እያልኩኝ ለታሰሩት መረጋጋትን፣ ለተጨነቁት መረጋጋትን፣ ለታሰሩት መፈታትን፣ ለሞቱት ነፍስ ይማርልን እያልኩኝ ዛሬ ስለ ዩቱብ አላማዬ ምን ለማድረግ እንዲያሰብኩኝ ስለምን እንደሆነ አንዳንድ ነገሮች አጫውታችኋለሁ ማለት ነው። እህቶቼ ወንድሞቼ እንድታበረቱኝ እያልኩኝ ምክንያቴ ምን እንደው አላማዬ ምን እንደሆነ በዛው እናወራለን አንዳንድ ነገር ማለት ነው። እናንተም ሳትሰለቹና ሳትሉኝ እህት ወንድሞቼ እንድታበረቱኝ እፈልጋለሁኝ። Share ም በማድረግ like ም በማድረግ አንዳንድ ጊዜ ደግሞ እህቶቻችን ወንድሞቻችን ቪዲዮውን እንኳን ሳታዩ like አታድርጉ ማለት ነው። ቪዲዮውን ሳያዩ like ማድረግ ይቀንሳል ማለት ነው። እንዳላዩት ያሳየናል። ከኛ ጋር ዝም ብለው like አድርገው እንደወጡ ስለሚያሳይ forged አድርጎ ያሳየናል ማለት ነው። ሳያዩት ነው like ያደረጉት ብሎ ይቀንስብናል ማለት ነው። ውዶቼ ስታበረቱንና ስታጠነክሩን ቪዲዮውን አይታችሁ የተወሰነ ሰዓት አይታችሁ ለ5 ደቂቃ አይታችሁ ምናምን ነው like እና share አድርጋችሁ መውጣት ነው ያለባችሁ ማለት ነው። እኔም እናንተ YouTuber ያላችሁ እህቶች ወንድሞቼ ሳላይ like እና share አላረግም ማለት ነው። ምናልባት እንኳን የማይመቸኝም ሆኖ ቢሆን ከፍቼው ስራዬን መስራት እችላለሁ ማለት ነው። ስራዬን እየሰራሁኝ ከፍቼ ስራዬን እየሰራሁ ከዛ በኋላ ላይ ሲጨርስ like አድርጌ እወጣለሁ ማለት ነው። እና እናንተም እኔንም እንደዚህ እያላችሁ አበርቱኝ፣ እንበረታታ። ሳያዩ like መስጠት የነበረውን ይቀንሳል እንጂ አይጨምርም። እንድናድግም አንችልም፣ እድገትም የለንም ማለት ነው። ውድ እህት ወንድሞቼ ከዚህ በተረፈ ወደ የሚቀጥለው ፕሮግራሜ ምን እንዲያሰብኩኝ እነግራችኋለሁ ማለት ነው። እኔ የዩቱብ አላማዬ እኔ ነገ የበለጠ ተለውጬ ወይም ደግሞ ደሞዝተኛ ሁኜ ልኖርበት ብቻ አይደለም ማለት ነው። ግማሽ በግማሹን ለፈጣሪ ቃል ገብቻለሁ ማለት ነው። እናንተንም እዚህ ጋር ቃል እገባላችኋለሁ። እናንተ share በምታደርጉት like በምታደርጉት በረከቱ ተካፋይ ትሆናላችሁ። እኔ ደግሞ አንዳንድ ነገሮችን ፈጠራ እየፈጠርኩ በማቀርበው በረከት ተካፋይ ሆናለሁ። ይሄ ነገር ቆጥሮ ነገ ወደ ገንዘብ ቢለወጥ በገጠራማ አካባቢ ጧፍና ዘቢብ የሌላቸው የተዘጉ ቤተ ክርስቲያኖች አቅም አጥተው ብዙ ነገር የጎደለባቸው መጽሐፍ ቅዱስን በማይገባ ጨርቅ ከማለቁ የተነሳ በማይገባ ጨርቅ ጠቅልለው ይዘው የሚያስተምሩ አባቶቻችን በጣም የሚያስለቅስ ታሪክ ያለበት አካባቢዎች አሉ ማለት ነው። እነዛን እየዞሩ እየቀረጽን ምን እንደሰጠን ምን እንዲያደረግን እየቀረጽን ከዩቱቡ በሚመጣው ብር እነዛን ቤተ ክርስቲያኖች ማገልገል ፈልጋለሁ። የሚጎልባቸውን ማሟላት ፈልጋለሁ። መጽሐፍ ቅዱስ ከሆነ መጽሐፍ ቅዱስ፣ ጧፍና ዘቢብ ከሆነ ጧፍና ዘቢብ፣ አባቶች የሚሉኝን ይሄ ቸግሮናል፣ ይሄ ነው የሌለን የሚሉኝን አቅሜ በፈቀደ ብሩ በቻለ እየዞርኩኝ ከአንዱ ቤተ ክርስቲያን ብቻ ሳይሆን በየቦታው ትንሽ ትንሽ እያደረኩኝ ላደርግ ቃል እገባለሁ ማለት ነው። ከዚህ ጋር ደግሞ እህት ወንድሞቼ ከኛም ሀገር ቤተ ሚዲያ የማያውቀው ጋዜጣ የማያውቀው አንዳንድ አካባቢ ገጠራማ የሆነ ስላለ እንደዚህ እንደዚህ የተጎዳ ቤተ ክርስቲያን አለ እንዲህ የሌለው እንዲህ የሌለው ብለው እህቶቼ ደግሞ በስር በ comment ከጻፉልኝ ያንንም ሀገር እሄዳለሁ ማለት ነው። ከዛም መሄድ ይችላለሁ። የጎደለበትን ለመግዛትና ለመሙላት መሄድ ይችላለሁ ማለት ነው። ከዛ ሲቀጥል ደግሞ አረጋውያንን የተጎዱ ወገኖቻችንን በከተማ ብዙ ጊዜ የከተማ ሰው ያውቃቸዋል የተጎዱ ወገኖቻችንን። በገጠራማ ደግሞ ቤት ይቁጠረው ብሎ ወጥተው መለመን የሚያፍሩ ምን በበላው ምን በጠጣው ብለው ደግሞ ቤት ውስጥ በአንድ ሽምብራ ወይም በአንድ ባቄላ እየቆረቆሩ የሚኖሩ ደግሞ እግዚአብሔር የሚጎበኛቸው ሰው የማያያቸው ደግሞ አሉ። በየሀገራቱ ብዙ ጉድ አለ። እነዛን ደግሞ እየጠየቅኩኝ እየፈተሽኩኝ ልብስ የጎደላቸው ካለ ልብሳቸውን፣ ምግብ የጎደላቸው ካለ ምግባቸውን ስገዛም ሆነ ሳደርግ ለእናንተ እያቀረብኩ እያመጣሁኝ ይሄ ዛሬ እንደዚህ ተደረገ፣ ዛሬ እንደዚህ አደረግኩኝ፣ ዛሬ እንደዚህ አደረግኩ። እናንተም በረከቱ ተካፋይ ናችሁ። Like share ያደረገውም ያዳመጠውም በረከቱ ተካፋይ ነው። እኔም ደግሞ እናንተ ጋር ያወራሁበት የተጫወትኩበት በረከቱ ተካፋይ ነው። ሁላችንም ነን ማለት ነው፣ በረከቱ የምንካፈለው ማለት ነው።
ከዛ ደግሞ ሲቀጥል ደግሞ እናንተም አንዳንድ ነገር የሆነ ነገር ላደርግ ስፈልግ ዛሬ እንደዚህ ገንዘብ አግኝቻለሁኝ እህቶቼ እና እንደዚህ እንደዚህ ለማድረግ አስቤያለሁ፣ ወይ ገጠራማ አካባቢ ሄጄ የጎደለ ጧፍና ዘቢብ መግዛት አስቤያለሁ፣ ወይም ደግሞ አንዳንድ ቦታ ሄጄ የሆነ ነገር ማድረግ አስቤያለሁ ብዬ ስል እናንተን አማክራችኋለሁ ማለት ነው። መጥቼ መጥቼ እስኪ አማክሩኝ። ምክንያቱም ይሄ የጋራ በረከታችሁ ነው። እናንተም share እና like ባደረጋችሁት በረከቱ ተካፋይ ስለምትሆኑ የጋራ በረከታችሁ ስለሆነ አቀርብላችኋለሁ ማለት ነው። እንደዚህ ብታደርጊ ይሻላል በምትሉኝ አደርጋለሁኝ ማለት ነው። እንዲህ ብታደርጊ ይሻላል፣ እንደዚህ ቢሆን ጥሩ ነው የምላችሁ ምክር የምትሰጡኝን እናንተን እያማከርኩኝ ከዛ የሚረዳው ቤተ ክርስቲያን ጋር ሄዳለሁ። እናንተን እያማከርኩኝ የሚያሳዝኑ ምስኪኖች ጋር ሄዳለሁ። አገር፣ ብሔር፣ ሃይማኖት አልመርጥም ማለት ነው። እኔ ዘር እንትና የሚለውን ነገር አልመርጥም። ምክንያቱም እኔ ተዋህዶ ነኝ እና የተዋህዶ ልጅ ብቻ መረዳት አለበት አልልም። ማንም አካባቢ ገጠራማ የተጎዳ ሰው የማያውቀው የከፋው የታመመ አለ፣ እንደዚህ አላለ፣ የተቸገረ አለ፣ እዚህ ቦታ እንደዚህ እንደዚህ ችግር ያለበት አለ ብላችሁ እያንዳንዳችሁ እናንተ እዚህ ጋር አገሩን እንትን ብላችሁ አጣርታችሁን እንትን ብላችሁ ብትነግሩኝ ማለት ነው። አድራሻና እንትን ነው የምፈልገው ማለት ነው። ከሁሉም ቦታ ላይ አቅም በፈቀደው አደርጋለሁ ማለት ነው። ለዚህ ቃል ገብቼ ነው ይህንን ዩቲዩብ የምከፍተው። አገር ውስጥ እስካለው አገር ውጭ እስካለው ድረስ አንዳንድ ነገሮችን እያጫወትኳችሁ ስለ ድሮ አስተዳደግና ስለ አሁን አስተዳደግም ቀልዶች ሊሆን ይችላል። ጭውውትም እያቀረብኩላችሁ እንደ ኪነ ጥበብም እንደ ግጥምም እያቀረብኩላችሁ መዝሙርም እንደዚህ እንደ ባይገባኝም እያቀረብኩላችሁ እንጫወታለን ማለት ነው። አገር ስገባ ግን በየቤቱ እያንኳኳው እየሄድኩኝ የተጎዱትን እህቶች፣ ወንድሞች፣ እናቶች፣ አባቶችን የተጎዱትን ቤተ ክርስቲያናቶችን የጎደለባቸውን እንትን ያለባቸውን እየቀረጽኩ ደግሞ አቀርብላችኋለሁ ማለት ነው። ይህንን ሳቀርብላችሁ ግን እኔ እናንተን ብር አዋታችሁ ስጡኝ የሚለውን ጥያቄ እንደሌላ ቦታው እነዚህን ሰዎች ብር ካላችሁ እርዷቸው ብሎ ሚዲያ ላይ እንደሚያቀርቡ ሰዎች አይደለም እኔ የምረዳው። እንደዛ ሳይሆን እናንተ share like በምታደርጉት እኔም እዚህ ጋር እናንተ ጋር በምጫወትበት ባፋችን እናንተ በእጃችሁ እኔ ባፌ ነው በረከት የምናገኘው። እነዚህን ነገር ሰዎችና እነዚህን ቤተክርስቲያናቶች ምናምን መርዳት የምፈልገው እኔ ከማገኘው ብር ነው እያሳየኋችሁ ማለት ነው። እኔ ከማገኘው ብር እንጂ ከራሴ ብር እንጂ ከዛ የጋራ ብራችን ነው ልበል። እናንተ ካረዳችሁኝ እኔ ብሩን አላገኘውም። ስለዚህ ያንን ብር ነው እያወጣሁኝ ምን እንዳደረግኩ ማስተዋውቃችሁ ማሳያችሁ እንጂ እናንተ እንዲታግዙኝ ወይም እንድትልኩልኝ አይደለም እህቶቼ። በተረፈ ይሄን ይመስላል። ለጊዜው አዲስ ስለሆንኩኝ አበርቱኝ። አንደኛ አገባቡም ለመጀመሪያ ጊዜ ይከብዳል። ይህንን ነው የምለው። ሰላማችሁ በክርስቶስ ይብዛ እያልኩኝ አመሰግናለሁኝ። የዛሬው በዚህ ተጠናቋል።
ሶስተኛ እግር ነው። ሶስተኛ እግር ነው።